ማለዳ የመጣ ስታነቃኝ።
እንደምን አደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ዛሬ የማለዳ ቁርስ ፕሮግራማችን ከማለፋችን በፊት አጭር ጸሎት እናድርግና የዛሬውን የማለዳ ቁርስ እንካፈላለን። እግዚአብሔር አምላካችን ሆይ ይህንን ማለዳ ስለሰጠህን እናመሰግንሃለን። በዚህ ማለዳ ያንተ ምሕረትና ቸርነት በሕይወታችን ላይ ስለበዛ፣ በዕድሜ ላይ ዕድሜ በጸጋ ላይ ጸጋ ስለጨመርክልን ክብርና ምስጋና ለታላቁ ስም ይሁን። እነሆ ደግሞ ሕያው የሆነውን የአፍህን ቃል ባርክልን። ሁሉ ለስም ክብር ይሁን በጌታ በኢየሱስ ስም። እንግዲህ ወገኖች like፣ share፣ subscribe በማድረግ ይህንን አገልግሎት ወደ ሁሉም እንዲደርስ አብራችሁን እንድታገለግሉ በጌታ ፍቅር እጠይቃለሁ። እየተካፈልን ያለነው የሮሜ መጽሐፍን ምዕራፍ 1ን ነው። ይቅርታ፣ በትናንትናው ዕለት ቁጥር 16ን ተካፍለን ነበረ። ጳውሎስ በወንጌል አላፍርም፣ አስቀድሞ ለአይሁድ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው የሚል ነው። እንግዲህ ወንጌል ኃይል ያለው የሚያድን፣ የሚፈውስ፣ ነፃ የሚያወጣ፣ ቀንበርን የሚሰብር እንደሆነ ተናግሯል። ተካፍለናል። ይህንን ሌላ የተካፈልነው ዛሬ በምድር ላይ ብዙ የሚታፈርባቸው ነገሮች እንደ ጥሩ ነገር እንደው አንዳንዴም በኩራት ሲነገሩ እንሰማለን። ግን በኩራት መነገር ያለበት ወንጌል ነው። ወንጌል የሚያሳፍር አይደለም። የሰዎችን ልጆችን የሕይወት ታሪክ የሚቀይር፣ ከጨለማ ወደ ብርሃን የሚያሸጋግር ብርቱ የእግዚአብሔር ኃይል የተገለጠበት እውነት ነውና ይህንን ነበር በትናንትናው ዕለት ለመካፈል የሞከርነው። ዛሬ ቁጥር 17ን እንካፈላለን። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እንግዲህ የክርስትና ሕይወት የእምነት ሕይወት ነው። ክርስትና የሆነ ነገሮችን እያየን ሰዎችን፣ ሁኔታዎችን፣ ነገሮችን እያየን የምንከታተልበት የምንጓዝበት ሕይወት ሳይሆን ባመንነው፣ በተካፈልነው፣ በበራልን በእግዚአብሔር እውነት ቃል ላይ በመታመን የምንኖረው የእምነት ሕይወት ነው። እንግዲህ የጻድቅ ሕይወት የእምነት ሕይወት ነው። ጻድቅ በማየት አይደለም የሚመላለሰው። ዓለም በማየት ነው የምትመላለሰው። አንዳንድ ጊዜ ማስታወቂያዎችን ትሰሙ ከሆነ ማየት ማመን ነው ይላሉ በዓለም። ምክንያቱም ሳያዩ አያምኑምና። መጽሐፍ ቅዱስ ግን ሳያዩ የሚያምኑ ብፁዓን ናቸው ብሎ ያስተምረናል። እምነት ኑሯችንንም ሕይወታችንንም አገልግሎታችንንም የምንመሰርትበት ቁልፍ ነገር ነው። ዕብራውያን 11 ላይ የእግዚአብሔር ቃል እንደሚገልጸን እግዚአብሔርን ደስ ማሰኘት የሚቻለው በእምነት እንደሆነ ይነግረናል። እምነት ይሄ የምናየው ከማናየው እንደመጣም ልናውቅ ያስፈልጋል። እግዚአብሔር ላይ ስንታመን፣ በእግዚአብሔር ስንደገፍ በሕይወታችን የሚገጥሙንን ነገሮች በሙሉ በአሸናፊነት መውጣት እንችላለን። ጌታ ኢየሱስ ክርስቶስም በምድር በነበረበት ጊዜ ስለ እምነት ብዙ አስተምሯል። ለምሳሌ ባህሩን ወደ ማዶ እንሻገር ካላቸው በኋላ በባህር ውስጥ ከገቡ በኋላ እየቀዘፉ ሌሊት ማዕበል በተነሳባቸው ሰዓት ሁሉም ነገር ለፍተው ከደከሙን በኋላ ኢየሱስን ስንጠፋ አይገድህም ወይ ባሉት ጊዜ ማዕበሉን ጸጥ አድርጎ ካቆመ በኋላ የተናገራቸው ነገር እናንተ እምነት የጎደላችሁ ነው ያላቸው። እምነት ወሳኝ ነው። ምክንያቱም የጽድቅ ኑሮ የእምነት ኑሮ ስለሆነ። ሮሜ 3:21 ላይ እንደዚህ ይላል፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ምን ማለት ነው? ያለ ሕግ ተገልጧል ማለት? አሁን ያለ ሕግ ተገልጧል ማለት የእግዚአብሔርን ጽድቅ አድርግ አታድርግ ሳይሆን በእምነት የምንቀበለው እንደሆነ ነው። ጻድቅ በእምነት ይኖራል ሲለን የእግዚአብሔር ጽድቅ ወደኛ የደረሰውና የተገለጠው በእምነት እንደሆነ እንድናውቅ ያስፈልጋል። ጽድቅን ያገኘነው፣ መዳንን ያገኘነው ለፍተን ሰርተን ሕግን አክብረን ጠብቀን ሳይሆን እንዲያው በነፃ እንዲያው ደግሞ በእምነት በበራልን እውነት ላይ ባመን ጊዜ ያገኘነው ሕያው ነው፣ ሕይወትም ነው። ስለዚህ ጽድቅን ሰርተን አናገኘውም። ስለዚህ ነው መጽሐፍ ቅዱስ በእምነት ድናችኋል በስራ አይደለም የሚለን። በእምነት ጸድቀናል፣ በስራ አይደለም። ስለዚህ ነው ፊልጵስዩስ 3 ምዕራፍ 3 ቁጥር 8-9 ላይ ምን ይላል? እውን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ ዕውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለውን ጽድቅ ማለትም በክርስቶስ በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ አገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል። በጽድቅ የሚገኝ እምነት ማሻገር እንደማይችል ነው ጳውሎስ የሚናገረው። ለምን? መጽሐፍ ቅዱስ ሲናገር አንድም ጻድቅ የለም፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል ስለሚል ጻድቅ የሆነ በምድር ላይ ስለሌለ በጽድቅ በሕግ መጽደቅ እንደማንችል ያሳየናል። ይህ ማለት ደግሞ እንደፈለግን እንሆናለን ማለትም እንዳልሆነ ደግሞ ልንረዳ ያስፈልጋል። ምክንያቱም የጸደቅን እኛ ደግሞ የጽድቅን ፍሬ እንገልጥ ዘንድ ይጠበቅብናል ማለት ነው። ስለዚህ ነገር ግን ጽድቅን ከሕግ ሳይሆን አለ በእምነት አገኝ ዘንድ ነው። ከሕግ ሳይሆን በእምነት አገኝ ዘንድ፣ በእርሱ አገኝ ዘንድ ሁሉን እንደ ጉድፍ ምን አደርገዋለሁ? እቆጥራለሁ። ወገኖቼ ሕግ ያደክማል፣ ሕግ ይገላል። የሕግ ፍጻሜው ሞት ነው። የእግዚአብሔር እምነት ግን ወደ ጽድቅ የሚያደርሰን ከእግዚአብሔር ጋር የሚያስታርቀን መንገድ ነው። ጸጋ ያድናል፣ ሕግ ይገላል። ሮሜ 9:30 ላይ እንግዲህ ምን እንላለን? ጽድቅን ያልተከተሉት አሕዛብ ጽድቅን አገኙ፣ እርሱ ግን ከእምነት የሆነ ጽድቅ ነው ይለናል። እንግዲህ ጽድቅን አልተከተልንም፣ እኛ አሕዛቦች ነበርን። ምክንያቱም ኪዳን ከአይሁድ እንደሆነ እናውቃለን። በሕግ ለመጽደቅ አንችልም። ሕግ ለነሱ ተሰጥቶ ነበረ፣ ለእኛ ግን ጸጋ ተሰጠን። በጸጋ በእምነት ጸደቅ። ስለዚህ ነው ዕንባቆም 2:4 ላይ እነሆ ነፍሴ ኮርታለች፣ በውስጤም ቅን አይደለችም። ጻድቅ ግን በእምነት በሕይወት ይኖራል። እምነት ምንጩ እንግዲህ የእግዚአብሔር ቃል ነው። እምነት ምንጩ ከክርስቶስ ኢየሱስ ጋር fellowship በምናደርግበት ሕይወታችን ሲጣበቅ እምነታችን እየጨመረ ይሄዳል። ከእምነት ወደ እምነት ያለው ጳውሎስ ያንን ነው። ሕይወታችን ከእግዚአብሔር ቃል ጋር ሲጣበቅ፣ የእግዚአብሔር ቃል ላይ ስንታመን እምነታችን እያደገና እየጨመረ እንደሚሄድ መጽሐፍ ቅዱስ አበክሮ ይነግረናል። አንድ ነገር ልጨምርና የዛሬውን የማለዳ ቁርስ ልቋጨው። ገላትያ 3:11 ላይ ጻድቅ በእምነት ይኖራል ተብሎ ልና ማንም በእግዚአብሔር በሕግ እንዳይጸድቅ ግልጥ ነው። በሕግ እንዳይጸድቅ ምንድን ነው? ግልጥ ነው ብሎ ይነግረናል። እንግዲህ መጽሐፍ ቅዱስ የሚነግረን እውነት ስለሆነ በዚህ እውነት ላይ ስንደገፍ እምነታችን እያደገ ይመጣል። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ምን ይሆናል ይላል? ይገለጣል ይላል። እንግዲህ የእግዚአብሔር ጽድቅ የሆነው ክርስቶስ ኢየሱስ ለእኛ ተገልጦልናል። በእርሱ ላይ በማመንና ከእርሱ ጋር ጽድቅ በሕይወታችን ላይ ዕለት ዕለት እየተጨመረ እንደሚሄድ፣ እያደገ እንደሚሄድ፣ በእምነት ወራሾች እንደምንሆን የእግዚአብሔር ቃል በግልጽ ይነግረናል ማለት ነው። እንግዲህ ለዛሬ ማለዳ ይህንን ካልኩኝ አጭር ጸሎት እንጸልይና የዛሬውን የማለዳ ቁርስ እንቋጨው። የዘላለም አምላክ እግዚአብሔር ሆይ ስለዚህ ጊዜና ሰዓት ሁሉ እናመሰግናለን። ሕይወታችን በዘመናችን ሁሉ ከአንተ ጋር የተጣበቀ እንዲሆን በክርስቶስ ኢየሱስ ስም እንጠይቃለን። በቃልህ ሕይወታችንን መምራት የምንችልበትን ያንተ ጸጋና መንፈስ በሕይወታችን እንዲበዛ እንጠይቃለን። በዚህ በመጨረሻ ዘመን፣ በዘመን እላቂ በመጨረሻው ሰዓት ከአንተ ጋር የተጣበቀ ማንነት እንዲኖረን አቅም ጉልበት እንድትሆነን በክርስቶስ ኢየሱስ ስም እንጠይቃለን። እግዚአብሔር ሆይ እናመሰግናለን። ስለዚህ ቀን የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ የተሰበሩ ይጠገኑ፣ የወደቁ ይነሱ፣ የሳቱ ይመለሱ። እጅህ ትዳስሳቸው። ያቺ ስለ እኛ በመስቀል ላይ የቆሰለች እጅህ የታመሙትን ሁሉ ትዳስሳቸው ዘንድ ፈውስንም በአልጋቸው ላይ ይቀበሉ ዘንድ በኢየሱስ ክርስቶስ ስም እጠይቅሃለሁ። ሁሉ ለስምህ ክብር ይሁን። ስለ ሁሉ ነገር ተመስገን፣ በጌታ በኢየሱስ ስም። ነገ በተመሳሳይ ማለዳ እንገናኝ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።